ከምሽቱ 1 ሰዓት ከ10 ሆኗል። ጊዜው እንግዲህ የአፍጥር ሰዓት ነው። የረመዳን ጾም ከገባ እንግዲህ በርካታ ቀናቶች ተቆጥሯል። ለማንኛውም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ። አፍጥርን ምክንያት በማድረግ እንግዲህ እዚህ ጨርቆስ አካባቢ አንድ ቤተሰብ ውስጥ ተገኝቻለሁ። እዚህ ቤተሰብ በነገራችን ላይ የተገኘሁት ያለ ምክንያት አይደለም። የተገኘሁባቸው ቤተሰብ ወይዘሮ ሙሊሳ ይባላሉ። እንግዲህ ህይወታቸው ምን ይመስላል የሚለውን የሚያጋሩን ይሆናል። የረመዳን ጾም ለሁሉም የእምነቱ ተከታዮች እኩል ነው። የምሽቱ የአፍጥር ጊዜ ግን እንደየቤቱ ያለ መልክ አለው። በዚህ ቤት ውስጥ እናት ከሶስት ልጆቿ ጋር ትኖራለች። የመጀመሪያ ልጇን በጤና ያገኘች እናት፣ ሁለተኛ ልጇ ከሚጥል በሽታ ጋር የምትታገል ናት።
እኔ ቤት ነኝ። እሷ ልጫወት ስትወጣ፣ ልጫወት ብላ ስትወጣ ወድቃ ነበር የሚያመጡልኝ። አንዳንዴ ደግሞ በሰላም ትገባለች፣ አንዳንዴ ደግሞ ወድቆ ነው የሚያመጡልኝ የነበረው።
ልጆቿ ላይ ያለው በዚህ የሚያበቃም አይደለም። ሶስተኛ ልጇም ከተወለደ በኋላ በገጠመው ከሕክምና ጋር የተያያዘ ችግር እይታውን ተነጥቋል።
ዶክተሯ ይሄ ልጅ ደህና ነው፣ በስነ ስርዓት ግሉኮስ ስጡት አለችና ሄደች። እኔ ሄድኩኝ። እግሩ እጁም ሲያዩት ስሩ ጠፋ። አናቱ በሱት። አናቱ ሲበሱት ወዲያም ደምና ምግር ሆኖ ወረደ። ልጄ ምን ሆነዋል ብዬ ገብቼ ከዛ ዶክተሮቹ ብዬ ተጠራልኝ። መጡ። ሲያዩት እንደ ዛሬ ደግሞ ምን አጋጠመን፣ እንደ ምን አይነት ቀን ነው ይሉና እነሱ ምንም ያደርጉለት ነገር የለም፣ የጨመሩለት ነገር የለም። እዛም አደርኩኝ። መሸ። ጠዋት ስመጣ ይሄ ልጅ ምንም አይሆንም ምናምን ስላቸው፣ አዎ ምንም አይሆንም ይዘሽ ሂጂ አለኝ። 10 ቀን ከሆነ በኋላ ይዘሽ ነይ አሉኝ። እሺ ብዬ መጣሁ። 10 ቀን ከሆነ በኋላ ይዤ ሲሄድ በቃ አሁን ከአሁን በኋላ ምንም ነገር የለበትም ይዘሽ ሂጂ አሉኝ። ተው ይሄ ልጅ አይኑ በኋላ ግን አይኑ ችግር እንዳይመጣበት፣ አይኑ ምንም ችግር አያመጣበትም ስላቸው ምንም አያመጣበትም አሉኝ። ይዤ መጣሁ። 4 ወር ከሆነ በኋላ ደጅ ስወጣ የወንድሜ ሚስት ኧረ ሙሊሳ ይሄ ልጅ ምንድን ነው አያይም አለችኝ። ኧረ ያያል ምን ትያለሽ አልኳት። አላመንኳትም። የቤት አምጥቼ እቃ እቃ ምናምን ስሰጠው እውነትም አያይም፣ መጥቶ አያነሳልሽም።
እይታውን ያጣው ታዳጊ በጊዜ ሂደት ደግሞ በሌላ ፈተና ተያዘ።
ነርቡ ተነክቷል አለኝ። ከዛ በኋላ እኔ ተስፋ የቆረጥኩኝ እና ይዤ ቤት የመጣሁ እና ከዛ በኋላ እንትን መኪና ሲሄድ ሰው ያወራ ለምን አላየሁም በማለት ይሰማል። ይሄ እንትኑ ግንባር ግንባሩን የመታ ምን ያለ እንደሚጥሽ በሽታ ሆነበት።
እናት ለቤቱ እናት ብቻ አይደለችም። የልጆቿን አባትም በሞት አታለችና ለልጆቿ አባትም ናት። ቤተሰቧን ታስተዳድራለች። የሁለቱ ልጆቿ ጤና በየቀኑ በሚወሰድ መድኃኒት የሚታገዝ ነው። ልጆቿን ታስታምማለች። ቤቷን ተሸክማም ትኖራለች።
አይናገርም፣ አይሄድም፣ አያወራም። አንደኛ ደግሞ ሽንት መጣ አይል ምን አይል፣ ይኸው 7 ዓመት በሙሉ በፓምፐርስ እና ምትያት ነገር ሁሉም ነገር እየሰማች መመለስ ያቅታታል፣ መመለስ ያቅታታል። አንዳንዴ የሆነ በቃ አለ አይደለም በቃ እንትን አትልም፣ ቶሎ ብላ አቤትሽ አትልም፣ አቤት ብላ መልስ ማሰጥሽም።
ስሙ ማን ነው?
ረመዳን ሙደሲር።
ረመዳን።
ሙደሲር።
ረመዳን፣ ረመዳን ይሰማኛል?
አዎ ይሰማል፣ ይሰማል። ያው በቃ መቼም ሆነ ብሎ እንትን አይልሽም እንጂ ይሰማል።
አይመልስልኝም።
አይመልስም።
እሷ ስሟ ማን ነው?
ሰሚራ።
ሰሚራ።
አዎ።
ሰሚራ፣ ሰሚራ።
እያታ እሷ እያት።
አታየኝም?
እያት፣ ቀና ብለሽ እያት እሷ።
እሷ ምንም አትመልስም።
እሷ ያው ደስ ሲላት ነው፣ ሲመጣላት ነው። በቃ ያው አለ አይደለም ሲመጣላት ነው በቃ ምትልሽ። አዎ።
ብቻ።
ብቻ በቃ አንድ ነገር ስትያት እሺ ነው የምትልሽ። በቃ ሌላ አይደለም። እሺ እምቢ። 12 ዓመት ከምናምን ነው። አዎ።
እስካሁን ምንም ነገሮች ተናግራ አታውቅም።
ምንም።
ሲርባትስ?
ሲርባትማ እማ ትለኝና እንደዚህ በእጇ እንደዚህ ትለኛለች። በቃ።
ለእነዚህ ሁሉ የቤት ውስጥ ጥያቄዎቿ ወጥታ በመስራት ለመመለስ የምትችለውን ሁሉ ታደርጋለች። አሁን ያለው ጊዜ ግን እንዲያም እንዳይሆን እንቅፋት ሆኖባታል።
ኮሮና መጣ ምናምን ሲባል በቃ በእኔ ነው የመጣ አልኩኝ። ለምን እንደዚህ ምልሽ የቻልኩኝ ምን እንደሆነ ታውቂያለሽ? ይህንን በወንድሙ ጥዬ ወይ ደግሞ በቃ ቤት ይውልኝ ብዬ አንድ አፍታ ቡና ሸጬ ነበር የምመጣው። ደንበኛም ነበረኝ። ከዛ ገበያ ካልሄድኩኝ እንዴት አድርጌ ያኖራቸዋለሁ ብዬ በእኔ ነው መጣው ብዬ እውነት በጣም ተሰምቶኝ ነበር። በጣም እኔ እዚህ ጋር ለምን መሰለሽ እኔ ከኋላዬ ሰው የለኝማ። ከፊትም ከኋላዬም አንድ አለ በስተቀር፣ አንድ ሰው በስተቀር ምንም ማንም የለኝም።
ግን እናትም አይደለች፣ አሁንም ተስፋዋ ብዙ ነው።
ተስፋ አልቆረጥኩም። እኔ በቃ ዛሬም ነገም እንደው ሚያ ይመስለኛል እንደዚህ ሲሆን ማለት ነው።
አይቶልኝ እኔ በእግሩ መሄድ ይመስለኛል። ተስፋ አልቆርጥም። ሕክምና በደንብ ያገኙ ደስታዬ ነው።
ወይዘሮ ሰሚራ በጣም አመሰግናለሁ። መልካም ምሽት፣ መልካም ጾም ይሁንላችሁ። ሰላም ኑ። ረመዳን ቻ። አሜን። ሰላሙ አሜን። ወይዘሮ ሙሉሳ እንግዲህ ተመልካቾች እንደተመለከታችሁት በከባድ ፈተና ውስጥ ነው ያለችው። ልጆቿ ሕክምና ያስፈልጋቸዋል። የዕለት ጉርስ ማግኘት ይከብዳታል። ብዙ ነው። ግን ልጇ ረመዳን እንግዲህ ካለበት ችግር አይኑ ማየት ችሎ ሕክምና አግኝቶ እንደሚድን ተስፋ ታደርጋለች። ከዛም ባሻገር የ12 ዓመቷም ሰሚራ መናገር ችላ ሕክምና አግኝታ ከልጆች ጋር እኩል እንድትጫወትም ትሻለች። ለዚህ ደግሞ መልካም ደጋግ እጆች ያስፈልጉናል እላለሁ።